በቃ refer ኡ ላይ ይጻፍለት፣ ይሄ ልጅ ከዚህ በኋላ የማስታወስ ችሎታው በቃ ምንም ነገር ላያስታውስ ይችላል ምናምን ማለት ጀመሩ። ደወልኩላቸውና በዛ ሰዓት ራሴን ያውቃለሁ ደውዬ በቃ መቱኝ፣ ማን እንደመታኝ አላውቅም፣ ግን በቃ ሆስፒታል እየሄድኩኝ ምናምን ማለት ጀመሩ። ፖሊሶችን በጣም አድርጌ ላመሰግን እፈልጋለሁ። የተፈጠረውን ነገር ሰሙ። 30 ደቂቃ አልሞላም። ልጆቹ በቃ እየጠፉ ነበር፣ እየሄዱ ነበረ። መኪና ምናምን ይዘዋል፣ እየሄዱ ከከተማ እየወጡ ነበረ። እንደ አጋጣሚ እኛ ስራ ላይ ነበረን እና አመሸ። ስናመሽ አልጋ የሚይዙ ልጆች አሉ እና ደግሞ ድጋሚ እዚህ ቤት የሚወጡ ልጆች አሉ፣ አብሮ የሚሰሩ ማለት ነው። እንዳልክ የሚል ድምፅ ሰማሁ። ከኋላ እንደዚህ በጎን በኩል እኔ እንዲህ ብያለሁኝ፣ እንዳልክ የሚል ድምፅ ሰማሁ። ከዛ ወይ ብዬ ስዞር በቃ ምን ማንም ሆኖ እኮ አላቆመም፣ አላየሁትም ጭራሽ ማለት ነው። ምንድን ነው ብዬ እንዲህ እንዲህ ያየሁኝ እጄን ሳየው ደም ብቻ ነው። ከዛ ቀና ብዬ ድጋሚ ያዋለሁ።
እንግዲህ ተመልካቾቻችን እንዳልክ ትንሽ ጉዳት አጋጥሞት ነበረ። አሁን ግን እንዳልክ ምን አይነት ሁኔታ ላይ ይገኛል፣ እንዴት ተጎዳ፣ ማንስ ጎዳው የሚለውን ነገር ገብተን እንጠይቃለን ማለት ነው። ከጓደኞቻችን ጋር ከሱ ጓደኞች ጋር ሆነን አንድ ላይ ገብተን የምንጠይቅ ይሆናል። እንዳልክን ማን ነው የጎዳው፣ እንዴት ተጎዳ፣ ምን ተሰማው፣ እንደገና ደግሞ ማን እንዳተረፈውም ጭምር በደንብ አድርገን የምናሳያችሁ በደንብ በስፋት አድርገን የምናወራ ይሆናል። ነው ነች። ና ክፈት። ና። Okay። እንዴት ነህ? አማን ነው? ሰላም ነው አይደል? አስገባችሁ። ኑ ግቡ። ግቡ። አንዱ እንዴት ነህ? አማን ነው? እንዴት ነህ? ሰላም ነው? ኑ ግቡ። ያመጣችሁትን እየሰጣችሁ እሺ፣ ጋር እንዲቹ አይ ፊት ለፊት እሺ፣ ይሁን እንደዛ። አዎ፣ እሷ ጋር ና፣ እዚህ ጋር አንድ ሰው እዚህ ጋር። አንዱ እንዴት ነህ? አሁን እንዴት ነው?
አሁን ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው አሁን ህመሙ ምናምን?
አሁን ትንሽ አይኔም ማበጥ ምናምን ነገር ጀመረ። ይታያል።
አዎ አባብጧል።
እዚህ ጋር ደግሞ ፍንጣሪ ምናምን ይመስለኝ አላውቅም።
የጠርሙስ የተመታበት
ይላሉ። እኔ እኮ አላየሁም፣ በምን እንደተመታሁ እንኳን አላውቅም።
ምንድን ነው? ማን ነው የመታህ? ማለት እንዴት ልትመታ ቻልክ? ምናልባት ተመልካቾቻችንም እያዩ ስለሆነ እንዴት ነው? በምን አይነት አጋጣሚ ነው? መቼ ነው? ማን ነው እንደዚህ ሊያደርግ የቻለው?
እንደ አጋጣሚ እኛ ስራ ላይ ነበረን እና አመሸን። ስናመሽ አልጋ የሚይዙ ልጆች አሉ እና ደግሞ ድጋሚ እዚህ ቤት የሚመጡ ልጆች አሉ፣ አብሮ የሚሰሩ ማለት ነው። ከዛ አንደኛው ልጆችን አመጣናቸውና እዚህ ያስገባናቸው። ከዛ ሌሎችን ደግሞ ለማድረስ ሄደን ከዛ አልጋ ሲዘናቸው ምናምን እየተመለስን እራት አልበላንም እንደ አጋጣሚ። ያኔ ሆቴል ስለሆነ እራት መብላት ይችላሉ እዛ። ከዛ ለምን ከነሱ ጋር በቃ takeaway አድርገን ወደ ቤት ይዘን አንመጣ ማለት ነው። ከዛ እሺ ብለን ተነጋግረን ወደዚህ ይዘን ወደ ሆቴል ሄድን። እኛ ወደ ሆቴል በሄድን ሰዓት በቃ በራፍ ላይ አቆመን ገባን። ወደ ውስጥ ገብተን ጥግ ላይ ነበር ቁጭ ያልነው። ወደዚህ እንደዚህ እዚህ ጋር ኳስ የሚያዩ ልጆች አሉ። እኛ ደግሞ በውጭ በኩል ነው። ከዛ በቃ ቶሎ ይፍጠን ምናምን ማለት ምግቡ ማለት ነው። ከዛ ምግቡን እየጠበቅን ነው እና አጠገቤ ያለው ልጅ ያው በረደኝ ምናምን ሲለኝ በቃ ሂድ መኪና ውስጥ ጠብቀኝ አልኩኝ። ሂድ መኪና ውስጥ ጠብቀኝ እኔ ይዤ እመጣለሁኝ አልኩኝ። እሺ ብሎ ሄደ። እሺ ብሎ ሄደ። ከዛ እንደዚህ ኳስ እያዩ አይደለ በውስጥ በኩል ትንሽ መጋረጃ ነበረች እና እሷ እንዲች አድርጌ ኳሱን እያየሁኝ ነው። ከዛ እንዳልክ የሚል ድምፅ ሰማሁኝ። ከኋላ እንደዚህ በጎን በኩል እኔ እንዲህ ብያለሁኝ፣ እንዳልክ የሚል ድምፅ ሰማሁኝ። ከዛ ወይ ብዬ ስዞር በቃ ምን ማንም ሆኖ እኮ አላቆመም፣ አላየሁትም ጭራሽ ማለት ነው። ከዛ እንደዚህ ላይ ተመታሁኝ። ከዛ አዎ።
ግንባር ላይ።
ከዛ ምንድን ነው ብዬ እንዲህ እንዲህ ያየሁኝ እጄን ሳየው ደም ብቻ ነው። ከዛ ቀና ብዬ ድጋሚ ያዋለሁ ሁለት ይሄ የመታኝ ልጅ ጋር ሌላ ሁለት ልጆች አሉ።
ሶስት ሰው ማለት ነው።
አዎ።
ከዛ ሁለቱ እንደዚህ ጠርሙስ ምናምን ነገር ይዞ እየመጡ ነው። ከዛ በቃ ምንም አማራጭ የለኝም፣ ወደ ታች መሮጥ ጀመርኩኝ። እንዲህ ደም እንደዚህ እየፈሰሰኝ ማለት ነው።
ቪዲዮ ላይ እንዳለው።
ደም አጉል ደም ነው እየፈሰሰኝ ያለው። አሳይቷል አይደለ?
አዎ፣ ቪዲዮ ነው።
ደም እየፈሰሰ ነበረ። ከዛ በቃ ወደ ታች እየሮጥኩኝ ሲሄድም ድጋሚ ከኋላ ጠርሙስ ሲወረውሩ ምናምን ይከተሉኛል። እኔ ደሙ እየፈሰሰ ደከምኩኝ። በቃ መጨረሻ ላይ በቃ ራሴን ትቼ ስቼ ሊወድቅ ነው የደረስኩት። ከዛ እንደ አጋጣሚ በቃ እኔ ተስፋ ቆርጬ በቃ የሚያደርጉትን ያደርጉ አልኩኝ። ምክንያቱም አቅም ጨርሻለሁኝ እኔ። ደሙም እየፈሰሰ ነው፣ እያዞረኝም ነው፣ መተንፈሱን ላይ እየከበደኝ ነው። ደም እየፈሰሰብህ ስትሮጥ ነው። ከዛ በቃ አማራጭ የለኝም። በቃ ተስፋ ቆርጬ እዚህ በወደኩበት ሰዓት እግዚአብሔር ይስጠው፣ እኔ አላውቀውም እና የሆነ ባለባጃጅ ነው። ታርጋውን በዚህ አጋጣሚ እንትን ብዬዋለሁ፣ ፎቶ አንስቼዋለሁኝ እና ና ግባ ብሎ አስገባኝና ወደ ሆስፒታል ይዞኝ ሄደ። ሆስፒታል ይዞኝ ሄደ። ሆስፒታል ከደረስኩ በኋላ በቃ አላቅም ከዛ በኋላ ያለውን ነገር። እና ይሄ አይተኸዋል እንትን እያለ ያለ እንደዚህ ደግሞ ምናምን ሲጠርጉ ከዛ ምን አሉ፣ በቃ refer ኡ ላይ ይጻፍለት፣ ይሄ ልጅ ከዚህ በኋላ የማስታወስ ችሎታው በቃ ምንም ነገር ላያስታውስ ይችላል ምናምን ማለት ጀመሩ። ይህን ሁላ እኮ ከኋላ ነው የምሰማው። ከዛ በቃ ተኛሁት እና ጓደኞቼ ጋር ደወልኩኝ። እሱም አለ የታለ እሱም አለ እና ደወልኩላቸውና በዛ ሰዓት ራሴን ያውቃሉኝ። እኔ ደውዬ በቃ መቱኝ፣ ማን እንደመታኝ አላውቅም፣ ግን በቃ ሆስፒታል እየሄድኩኝ ነው ምናምን ማለት ጀመርኩ። ከዛ prank ነው እንዲህ ምናምን ማለት ጀመሩ። Prank ነው እንዲህ ማለት ጀመሩ። ከዛ ኧረ አይደለም በቃ ምናምን ብዬ ዘጋሁኝ። ከዛ ግን እነሱ prank ም ቢሆን በቃ ይሁን እንመጣለን ብለው ነበር የመጡት። ከዛ በቃ መጡ። ከዛ በኋላ የነበረውን ነገር እስኪ እነሱ ናቸው እንደ አብሮኝ የተኙት። እዚህ እኔ ምንም እንትን የምለው ነገር የለም፣ ምንም የማውቀው ነገር የለም። ሌሊት ተነሳሁኝ፣ 8 ሰዓት አካባቢ ምናምን ስነሳ ከአጠገቤ ነበሩ እነሱ። እንደዚህ ወንበር ላይ ይተኛል፣ ታች መሬት ላይ ካርቶን አንጥፎ ይተኛል ምናምን። በዛ ላይ ዝናብ ይዘንባል እና እነሱ ነበሩ።
እንዴት ነበረ ከዛ ላይ ያለው ነገር?
እኔ አሁን በዚህ አጋጣሚ ፖሊሶችን በጣም አድርጌ ላመሰግን እፈልጋለሁ። የተፈጠረውን ነገር ሰሙ። 30 ደቂቃ አልሞላም። ልጆቹ በቃ እየጠፉ ነበር፣ እየሄዱ ነበረ። መኪና ምናምን ይዘዋል፣ እየሄዱ ከከተማ እየወጡ ነበረ።
አንተን ጥለው።
እና ፖሊሶች ሰሙ፣ ተነገራቸው እንዳልክ የሚባል እንደዚህ እንደዚህ ነው ሲሉ ሰሙና በቃ 30 ደቂቃ አልሆነ ስልክ ድጋሚ ተደወለና ተይዘዋል፣ ታስረዋል ተባለ። ወዲያውኑ ማለት ነው። እና በዚህ አጋጣሚ ፖሊሶችን እጅግ አድርጌ ላመሰግናቸው እወዳለሁኝ። ሌላ ደግሞ ሆስፒታል ውስጥ የነበሩ ዶክተሮች በቃ እኔን ለማትረፍ ቪዲዮችን እንዳለ ቴሌግራም ላይ ማስቀመጥ እችላለሁኝ። ምናልባት ዩቲዩብ እንደዚህ አይነት ነገር አይፈቅድም። ይሄ ደም ምናምን ያለ ነገር ካለ አሁን ራሱ ይህን አይቶ እንትን እንዳይለኝ እና በቃ የኔን ህይወት ለማትረፍ ያላደረጉት ነገር የለም። እዛ ጋር የነበረው እያንዳንዱ ዶክተር ማለት ነው። ከካርድ ክፍል ካርድ ሳላወጣ ድንገተኛ ክፍል የገባሁት እና የመጀመሪያው ሰው እኔ ጋር ማን ነበረ? ባለባጁ ነበር እና እሱ ነው እንትን ካርድ እንኳን ሂድ አንተ ግባ ይለኛል። ሂድ አንተ ግባ፣ ሂድ ግባ ይለኛል። ከዛ ዶክተሮቹ አዩኝ፣ ና ና ና አሉኝ። አየር ላይ በቃ ወሰዱኝ፣ አስገቡኝ። ከዛ ሕክምና ማድረግ ጀመሩ። መተንፈሱ ላይ ይከብደኛል። በረጅሙ ነው እንትን የምተነፍሰው እያልኩኝ እኔ የምሞት ነው የመሰለኝ። ብቻ ይከብዳል እና አሁንም ደግሜ ፖሊሶችን ላመሰግናቸው እወዳለሁ። ትልቅ ነገር ነው ያደረጉት እነዚህ ልጆች። እኔ አሁን አላውቃቸውም፣ በቃ አሁን ሄጄም አላየኋቸውም እና ቃል ለመቀበል ቤት እንመጣለን ምናምን ብለዋል። ወደዚህ እኔ ምክንያቱም መራመድም አልችልም፣ ደክሞኛል። እኔ በጣም ነው የደከመኝ። ፀሐይ ምናምን ነገር ካገኘኝ ይጥለኛል፣ አዎ ይጥለኛል። እና ቤት እዚህ እንመጣለን ብለዋል እና ይሄ ነው።
በጣም ነው የሚገርመው። እንግዲህ ያው እንደምናየው በደንብ አይኑ አካባቢም እዚህ ጋር በደንብ አብጧል። በዚህ ጋርም ደግሞ በደንብ በጣም ነው የተጎዳው። እንግዲህ ፖሊሶች በሰዓቱ ላደረጉት ነገር ቅድም እሱም እንዳለው ከልብ እናመሰግናለን። ያው እንደዚህ ፖሊስ በፍጥነት ደርሶ እንደዚህ አይነት ነገሮችን ወዲያውኑ ቶሎ እርምጃ ሲወስድ ሕግን ወንጀልን ለመከላከል የሚያደርገውን ጥረት ያው እንደተባለው እያመሰገንን፣ እዛም ሕክምና ቦታም ተኪዶ ከካርድ ክፍል ጀምሮ ያለውን ነገር በጣም እያመሰገንን፣ እንዲሁም ባለባጃጁም ያደረገው ነገር ቀላል የሚባል ነገር አይደለም። ጥሎ ማለፍ ይችላል። የራሱ እንጀራ አለው ወይም ደግሞ የተሯሯጠ ነው በሰዓቱ ያለው። ያንን ና ብሎ አንስቶ አስገብቶ ካርድ ክፍል ይብን ጓደ ሌሎች እኛም እኔንም ጨምሮ ሳንገኝ እሱ ግን ሄዶ እያሳከመ መቆየቱ በጣም ትልቅ ምስጋና የሚገባው ነው። እና በዚህ አጋጣሚ ያው ኢትዮጵያዊነትንም ጭምር ያየንበት ነው አይደል? ያው እኛ ኢትዮጵያውያን ስንባል
ይሄ በትክክል ኢትዮጵያዊነትን ሊገልጽ የሚችል ነገር ነው። ምክንያቱም አንድ ሰው ታሞ ተኝቶ ወድቆ አንስቶ ይዞ የሚሄድ እኮ አሁን እኮ ድሮ ነበር እኮ እንደዚህ አይነት ነገር ያለው እና እየጠፋ የመጣ ነገር ነበረ። ግን የድሮ ባህላችንን አሁን ላይ እያየነው ነው። ገባ? አሁንም ድረስ ኢትዮጵያዊነት በውስጣቸው ያሉ በጣም ብዙ ወጣቶች አሉ። በጣም ብዙ መልካም ደግ ሰዎች አሉ። ይሄ ለእኔ ከደጋጎቹ መሀል አንደኛው ነው።
እዛ ላይ ደግሞ ከሌሎችም አካባቢ ሌሎች አካባቢ ይጥፋ እንጂ አርባ ምንጭ ላይ በደንብ በሰፊው ኢትዮጵያዊነት ይታያል። ያው የአርባ ምንጭ ሰው በጣም ሆዱ ገራገር ነው ይባላል፣ ይቅር ባይ ነው። መቼም ከዚህ ቀደም የተከሰቱ ነገሮችን እናውቃለን። ብዙ ነገሮች ተከስተው ነገር ግን እንዴት በይቅር ባይነት እንደታለፈና አንዱም ማሳያ ነውና በአጠቃላይ እዛ ላይ ለነበሩ፣ ለተሳተፉ፣ እንዳልክን ለታደጉ ሰዎች በሙሉ ምስጋናችን ይድረሳቸው እያልን፣ እንግዲህ ፖሊሶች በሰዓቱ ልጆቹን ይዘው አስገብቷል። ከዚህ በኋላ በምን አይነት መንገድ እንዴት ይሄዳል የሚለውን ነገር ፖሊሶቹ ምርመራም ሌሎች ነገሮችም ተጣርተው ያው ወደ መገባት ወደሚገባቸው ቦታ እርምጃዎች ወደሚወሰዱበት ይወሰዳሉ። ነገር ግን ያው ከዚህ ቀደም ስትጨነቁ የነበራችሁ ተመልካቾች ያው አሁን እንደምትመለከቱት እንዳልክ በተወሰነ ደረጃ ሙሉ በሙሉ ባያገግምም ደህና ነው። ምክንያቱም የዛኔ ከነበረው ያ ሁላ ደም ከፈሰሰበት ዛሬ እንደዚህ መቀመጥ መቻሉ በጣም ትልቅ ነገር ነው። ተጨንቃችሁ ስትደውሉም የነበራችሁ፣ በውስጥ መስመርም ለማውራት ስትሞክሩ የነበራችሁ ያው አሁን እንዳያችሁት ነው፣ ሰላም ነው፣ እግዚአብሔር ይመስገን እያመሰገንን፣ ሌሎች ደግሞ መጠየቅ የምትፈልጉ፣ ማናገር የምትፈልጉ፣ እንዲሁም ደግሞ የተባለው ቪዲዮዎችንም ማየት ከፈለጋችሁ ከታች እናስቀምጣለን link ኡን፣ ስልክ ቁጥርም እናስቀምጣለን፣ ደውላችሁ መጠየቅ ትችላላችሁ። እናመሰግናለን።
እና ደግሞ ሌላው ሆስፒታል ውስጥ የነበረው ነገር ጓደኞቼ ናቸው እንዳለ የመጡት እና የመጡት እነሱ ናቸው እዚህ ጋር የምታያቸው ማለት ነው።
እኛ እንግዲህ የመጣነው ተደውሎልን ነበር አጋጣሚ ማለት ነው። የሆነ የሚያውቅ ልጅ ደወለልንና አላመንም፣ ልናምን አልቻልንም። ከዛ prank ነበር የመሰለን እና ከእሱ ጋር ነበር ምናምን። ከዛም በፍጥነት በቻልነው አጋጣሚ ስንደርስ ራሱን አያውቅም። በጣም ደም ፈሶት ነበር ታውቃለህ፣ በጣም ማለት ነው በሚባል ደረጃ። ከዛ እንደምንም ብለን ተረባርበን ምናምን አስገባ ምናምን፣ የሚተርፍ ሁሉ አልመሰለንም ነበረ። በጣም በጣም ተጎድቶ ነበር። በጣም ፖሊሶች ምናምን መጡ ምናምን ነገር አዩት ምናምን፣ በነጋታው ምናምን ተሰራለት። አሁን እንግዲህ እዚህ ደርሷል። ከባድ ነበረ በጣም።
በጣም ይከብዳል። ልናጣው ነበር ማለት
በጣም በጣም ለመስፋት ራሱ አስቸጋሪ ሁኔታ ነበር። ሲሰፋ ራሱ
እንደዚህ ተቦጭቆ ነው የተባለው። ለመስፋት አስቸጋሪ ነበር።
በጣም ነው ደም የፈሰሰው።
እዚህ ጋርም እኮ አለ፣ እንደዚህ እዚች ጋር አለች እና
ሆስፒታሉን በጣም ነው የተባበረ።
ገባ? እንደዚህም አይነት ጨካኝና አረመኔ ሰዎች አሉ። እና ደግሞ ሌላው ምን አለ ምንድነው iPhone 14 Pro Max እኔ የምቀርጽበት እንደዚህ አንዳንድ ነገሮች እንደዚህ የምጠቀመው ስልክ አለ iPhone 14 Pro Max ታውቀዋለህ አንተ። ቤተሰቦች ምናልባት በተደጋጋሚ እኔ እጅ ላይ ያዩታል voice ምናምን record ሳደርግበት ምናምን እና እሱ ስልክ በሰዓቱ እጅ ላይ ነበረ። እኔ ግን እዚህ ጋር ከተመታ ኋላ እንደዚህ ብዬ ነው ያለሁት፣ እንደዚህ ብዬ ያለሁት እና ያ ስልክ የለም እኔ ጋር አሁን። ግን እዛ ስልክ ላይ ምን አለ? በጣም ብዙ የብዙ ሰዎች ፋይል አለ። ሁለት ስልክ ነው ያለኝ። አንደኛው ሳምሰንጉ አለ እና አይፎኑ አለ። እና አይፎኑ ስልክ እስካሁን ድረስ አይሰራም። አይሰራም ስል ሲደወልበት አይሰራም። እና ፖሊሶች እሱን እንግዲህ አጣርተው የሚደርሱ ይሆናል ማን ጋርም እንዳለ። ግን በእርግጠኝነት እኔ እጅ ላይ ነበር። ከተመታ በኋላ እንደዚህ ብዬ እንደዚህ ብዬ እቺ ድንጋጤ ላይ ነኝ። ገባ ከመታወት እንደዚህ ብዬ እጄን ያዝኩኝ፣ ደም ነው እጄ። ከዛ ስልኩ ግን እጄ ላይ የለም፣ እኔ ጋር ስልኩ እጄ ላይ የለም።
ስትመታ ጥላ ምናልባት እሱንም ለመውሰድ አስበው ሊሆኑ ይችላሉ። እንግዲህ ፖሊሶች እሱን አጣርተው በደንብ የሚደርሱት ነገር ይሆናል።
አዎ ግን
ዋናው ያንተ ነፍስ መትረፉ ነው።
ምን አለ መሰለ እዚህ ጋር ማንም እስከ መጨረሻው የሚኖር የለም አይደለ? የትኞቻችንም የተፈቀደልን ጊዜ አለ፣ የተፈቀደልን ቀን አለ። እኛ ያን ቀን ነው ጠብቀን ህይወታችንም የሚያልፍ ከሆነ የሚያልፈው ያቺ ቀን ግን እስክደረስ መልካም ነገሮችን ነው የምንሰራው። ገባ? ሌላኛው ቤታችን ነው እዚህ ጋር የምንሰራው። ገብቷል። እኔ አሁን ሞትን አልፈራውም፣ በቃ ሞትን አልፈራውም። ምክንያቱም ብዙ ስራዎችን ሰርቻለሁኝ፣ እንደዚህ ያየሁትም ነገር አለ። ግን እኔ ጋር ሞት ቢመጣ እኔ ሞትን አልፈራውም። ሞትን እጋፈጣለሁኝ። በሞትም ቀኔ ነውና በቃ ፈጣሪ እየፈቀደ ሆነ እንዳርፍ ፈለገ፣ ወደ እሱ ጋር ጠራኝ። እንደዚህ ብዬ ነው የማስበው። ግን ይሁን አሁን ይሁን፣ ይሄ ጊዜ ያልፋል። እና በዚህ አጋጣሚ እየተጨነቃችሁ ያላችሁ በጣም ብዙ ስልኮች ይደወላሉ እና እየተጨነቃችሁ ያላችሁ በዚህ አጋጣሚ አሁን ላይ ራሴን አውቃለሁኝ፣ ደህና ነኝ እና እግዚአብሔር ይስጥልኝ። ግን ሁላችሁ በየሃይማኖታችሁ ጸልዩልኝ፣ ጸልዩልኝ። ምክንያቱም ከዚህ የከፋ ነገር ሊደርስብኝ ይችላል። እስከ ዛሬም የእናንተ ጸሎት ነው የሚያኖረኝ፣ እያኖረኝም ያለው እሱ ነው እና አሁንም በዚህ አጋጣሚ ጸልዩልኝ። ይህንን ነው የምለው።
አዎ እንግዲህ ወንድማችን እንዳልክ ያው ራሱን አውቋል። አሁን እንደምንም ብሎ መቀመጥ ችሏል። በቀጣይም ያው ከዚህ ቀደም ታደርጉ እንደነበረው ጸሎታችሁ ሳይለየን መማፀን ያለብንን ቦታ ሁሉ ተማጽነን ያው በሁለት እግሩ ቆሞ እንዲሄድ ምኞታችን ነው፣ እንዲሁም ደግሞ ጸሎታችን ነው። እናንተም ከዚህ ቀደም ያደረሳችሁ ያላችሁት እግዚአብሔር ይስጥልን። አሁንም ያው ጸሎታችሁ አይለየን። ነገ ቆሞ ደግሞ በደንብ አብረን ከዚህ ቀደም እንሰራ እንደነበረው የምንሰራ ይሆናል። ግን ያው ለአሁን የነበረው ይሄንን ይመስላል። መልካም ሰዎችም አሉ። በዛው ልክ ደግሞ በዛ ተቃራኒም የቆሙ ሰዎች አሉና በሰዓቱ ያንን አድርገው ሲሄዱ በተቃራኒም ደግሞ ለማትረፍ የጣሩ ሰዎችም ነበሩና ብንችል እንዳልክ እንዳለው ባለንበት ጊዜ መልካም ነገር ሰርተን እንለፍ። ሌላ ምንም ነገር አይደለም። የምንኖረው የኮንትራት ኑሮ ነውና ያቺ ትንሽ ጊዜ እሷን ጊዜ እሷን ሚጢጢ በጣም ትንሽ የሆነችውን ጊዜ ስንኖር መልካም ነገር ሰርተን እንለፍ። በተረፈ ሌሎች ነገሮች ላይም ተመልሰን እንመጣለን። በቀጣይ የት ይደርሳል፣ እንዴት ይሆናል የሚለውንም እንዳልከንም እየመጣን የጠየቅን እናንተ ጋር የምናደርስ ይሆናል።
ፖሊሶች የሚወስኑትን ውሳኔ ማወቅም ስላለባችሁ እንዲህ አድርገውኝ ያው ዝም ብሎ መተውም የለም አይደለ? እንዲህ አድርገውኝ መተው የለም እና ፖሊሶች ከምን ደረሱ፣ ምንስ ተፈረደባቸው የሚለውንም ወደ እናንተ ይዘንላችሁ የምንመጣ ይሆናል። ያው ማወቅም አለባችሁ።
የተፈጠረው ከባድ ወንጀል ነው። በጣም ከባድ ወንጀል ነው የተፈጸመው። ቅድም እንዳለው አይፎን ስልክ ጠፍተዋል። እንደገና እሱ የተጎዳው በጣም ከባድ ነው። ግንባሩ ላይ በጣም ትልቅ ቦታ ነው፣ እስከ መቦጨቅ ድረስ ነው የደረሰው። ሌሎችም እዚህ ጋር የተመታበት አለና ይሄ already ነፍስ የማጥፋት ሙከራ ነው የተደረገው። ከዛ ጋር ተያይዞ ከባድ የሚባል ወንጀል ስለሆነ ከምን ደረሰ የሚለውን ነገር እየመጣን ለእናንተ እናደርሳለን። መልካም ቆይታ።